ሰላም ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾች፣ ለዕለቱ የያዝናቸውን አጫጭር ዜናዎቻችንን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። ፓርላማው በማረሚያ ቤቶችና በፖሊስ ጣቢያዎች ተፈጸሙ የተባሉ የመብት ጥሰቶችን ሊመረምር ነው። የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የመስክ ምልከታ አካሄድኩባቸው ባላቸው ማረሚያ ቤቶች ከታራሚዎች ደረሱኝ ያላቸውን አቤቱታዎች በፊንፊኔ ከተማ ፖሊስ ጣቢያዎች ተፈጸሙ ተብለው በተደጋጋሚ ቀረቡልኝ ያላቸውን የመብት ጥሰት አቤቱታዎች አጣሪ ቡድን አዋቅሮ ለመመርመር መገደዱን አስታወቀ። ቋሚ ኮሚቴው ጥቅምት 26 ቀን 2015 ዓ.ም የፍትህ ሚኒስቴርንና የተጠሪ ተቋማትን የ2015 በጀት ዓመት እቅድና የአንደኛ ሩብ ዓመት እቅድ አፈጻጸም ሪፖርት ገምግመዋል። የቋሚ ኮሚቴ አባላት የሰብአዊ መብት አያያዝን በተመለከተ በቂሊንጦ፣ በድሬዳዋ፣ በዝዋይና በሌሎች ማረሚያ ቤቶች በርካታ ታራሚዎች ግርፈትና ወጣ ያሉ የመብት ጥሰቶች እንደተፈጸመባቸው በመስክ ምልከታ ከታራሚዎች መስማታቸውን ተናግረዋል። በፊንፊኔ ከተማ በወንጀል ተጠርጥረው የሚያዙ ሰዎች በአጭር ጊዜ ለፍርድ እንደማይቀርቡ፣ ለብዙ ጊዜያት በፖሊስ ማቆያ የሚሰቃዩ መኖራቸውንና ሌሎችም በርካታ አቤቱታ እየደረሷቸው እንደሆነ የቋሚ ኮሚቴው ሰብሳቢ ወይዘሮ እጸገነት መንግስቱ አስረድተዋል። ጉዳዩን ተዟዙረን እንድናይ ከህዝብ ተደጋጋሚ ቅሬታ እየቀረበልን ነው ያሉት ሰብሳቢዋ፣ በቀጣይ አጣሪ ቡድን አደራጅተን የምንመለከተው ጉዳይ ነው ብለዋል። በሌላ በኩል አቶ መስፍን እርከቤ የተባሉ የቋሚ ኮሚቴው አባል ኢትዮጵያ የሰብአዊ መብቶችን የሚመለከቱ በርካታ ዓለም አቀፍ ሕጎች ያጸደቀች ቢሆንም ከሰብአዊ መብቶች ጋር በተገናኘ እየተሰማና እየታየ ያለው ሁኔታ ጥሩ አለመሆኑን በመግለጽ በፊንፊኔ ከተማ እስረኞች በግልጽ እንደሚደበደቡ ተደጋጋሚ መረጃ ይደርሰናል ብለዋል። የፍትህ ሚኒስቴር ዴኤታ አቶ ፍቃዱ ጸጋ ለተነሱት ጥያቄዎች ማብራሪያ ሲሰጡ ሰዎች ለቀናት ይታገታሉ ተብሎ በቋሚ ኮሚቴ የተነሳው ጉዳይ ሪፖርት አልቀረበልንም፣ ነገር ግን በማህበራዊ ሚዲያ ያለውን ከሆነ ምንም ማድረግ አንችልም በማለት መልስ ሰጥተዋል። በመሆኑም ታግቶ ነገር ግን ሪፖርት ተደርጎ ምርመራ ያልተደረገለት ካለ እንጠይቃለንም ብለዋል። በናይሮቢ እየተደረገ ያለው ውይይት የሰብአዊና ማህበራዊ አገልግሎቶችን ለማስቀጠል መንገድ የሚጠርግ ነው ሲል የውጭ ጉዳይ ሚኒስቴር ገለጸ። በፌዴራል መንግስትና በህወሓት ወታደራዊ አዛዦች መካከል በናይሮቢ እየተደረገ ያለው ውይይት የሰብአዊና ማህበራዊ አገልግሎቶችን ለማስቀጠል መንገድ የሚጠርግ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ሳምንታዊ መግለጫ ሰጥተዋል። በፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ የተካሄደውን ስምምነት ተከትሎ የኢፌድሪ መከላከያ ሰራዊትና የህወሓት ወታደራዊ አዛዦች በኬንያ ናይሮቢ ከሰኞ ጀምሮ ውይይት በማድረግ ላይ ይገኛሉ። በስምምነቱ መሰረት ሁለቱ አካላት መገናኘታቸው በጎ ጅምር መሆኑን ቃል አቀባዩ ተናግረዋል። በውይይቱም ሰብአዊና ማህበራዊ አገልግሎቶችን ከማስጀመር አንጻር ውይይት መደረጉ መንገድ ከፋች ስለመሆኑም ጠቁመዋል። አምባሳደር መለስ አለም የተለያዩ ሀገራት እና ድርጅቶች እንዲሁም የፋይናንስ ተቋማት ስምምነቱን በአዎንታ እንደሚቀበሉትና አስፈላጊውን ድጋፍ እንደሚሰጡ የሚያሳዩ መልእክቶች መተላለፋቸውን ተናግረዋል። በጦርነቱ የተጎዱ አካባቢዎችን ደግሞ ለመገንባትና የተፈናቀሉትን እንደገና ለማቋቋም ታጣቂዎችን ወደ ሰላማዊ ህይወት ለመመለስ የሚደረገውን ጥረት እንደግፋለን ማለታቸውን ቃል አቀባዩ ገልጸዋል። በዲያስፖራው መካከል ያለው መከፋፈል ሊቆም እንደሚገባም አምባሳደሩ ጥሪ አቅርበዋል። የመገናኛ ብዙሃንም ልዩነቶችንና ጥላቻን ከመስበክ ታቅበው የሰላም ስምምነቱ ፋይዳ ላይ ትኩረት ማድረግ ይገባቸዋልም ተብሏል። የሰላም ስምምነቱ አዲስ ምዕራፍ የከፈተ መሆኑን የተናገሩት ቃል አቀባዩ ለተግባራዊነቱ መትጋት ይገባልም ብለዋል።
የፌዴራል ዳኞች አስተዳደር ጉባኤ ለ2 ዓመታት ተቋርጦ የቆየውን የፌዴራል ዳኞች የስራ አፈጻጸም ምዘና በ3 ወራት ጊዜ ውስጥ ሊያስጀምር ነው። በ2013 ዓ.ም የጸደቀው የፌዴራል የዳኝነት አስተዳደር አዋጅ በአዲስ እየተዘጋጀ መሆኑን ተከትሎ ቆሞ የነበረውን የዳኞች ምዘናን በድጋሚ ለማስጀመር ዝግጅት እየተደረገ ነው። የፌዴራል ፍርድ ቤቶች ዳኞች የስራ አፈጻጸም ምዘና መምሪያ ከጸደቀ በኋላ ከ2 ሳምንታት በፊት የጸደቀው አዲሱ መምሪያ ለምዘናው ተግባራዊነት የሚደረገው ዝግጅቶች ተጠናቆ በ3 ወራት ውስጥ ምዘናው እንደሚጀመር ማስቀመጡን የፌዴራል ዳኞች አስተዳደር ጉባኤ ጽሕፈት ቤት ኃላፊ አቶ ዘሪሁን ጌታሁን ለሪፖርተር ተናግረዋል። አዲሱን መምሪያ ማዘጋጀት የተጀመረው ከ2011 ዓ.ም ጀምሮ እንደሆነ ያስታወሱት አቶ ዘሪሁን የፌዴራል የዳኝነት አስተዳደር አዋጅ ተሻሽሎ በድጋሚ እስከሚወጣ ድረስ እንዲቆይ መደረጉን ገልጸዋል። በዚህም ምክንያት ምዘናው በመቆሙ በግለሰብ ደረጃ ካልሆነ በስተቀር አሁን የዳኞች ስራ አፈጻጸም ምን ደረጃ ላይ እንዳለ አይታወቅም ብለዋል። በየዓመቱ የሚደረገው የስራ አፈጻጸም ምዘና ላይ ዳኞች በተከታታይ 3 ዓመታት ውስጥ የሚያገኙት ነጥብ እንደ ውጤቱ የተለያየ ምላሽ ይኖረዋል። አቶ ዘሪሁን እንደሚያስረዱት ለተከታታይ 3 ዓመታት የላቀ አፈጻጸም ያገኙ ዳኞች የሚሸለሙ ሲሆን ዝቅተኛ አፈጻጸም ያላቸው ደግሞ ብቃታቸውን ለማሻሻል ስልጠና እንዲወስዱ ይደረጋል። ስልጠና ወስደው በተከታታይ 3 ዓመታት ዝቅተኛ ውጤት ካስመዘገቡ ዳኞች ጉዳያቸው የዳኞች ስነ ምግባርና የዲሲፕሊን ስነ ስርዓት ደንብ እንደሚታይ ተናግረዋል። ከስምምነቱ በኋላ በትግራይ በመሰረታዊ የምግብ ፍጆታዎች ዋጋ ላይ ቅናሽ ታየ። የፌዴራል መንግስቱ እና ህወሓት ያደረሱትን የሰላም ስምምነት ተከትሎ በትግራይ በምግብ ፍጆታዎች ላይ ከፍተኛ የዋጋ ቅናሽ መታየቱን ቢቢሲ ዘገበ። ቢቢሲ እንደዘገበው የጤፍ ዋጋን ጨምሮ የእህልና ሌሎች ዋጋ ንረቶች አሁን ድንገተኛ ቅናሽ አሳይተዋል። ይህ በእንዲህ እንዳለ የሰላም ስምምነት መፈረሙን ተከትሎ ቢቢሲ ያነጋገራቸው የመቀሌ ነዋሪዎች ስምምነቱ እንዳስደሰታቸውና በበጎ እንደተመለከቱት ተናግረዋል። ብዙዎች ስምምነቱ ተግባራዊ እንዲሆን ፍላጎታቸው መሆኑንም ተናግረዋል። የሰላም ስምምነቱ ዜና መሰማቱን ተከትሎ የእህልና የጥራጥሬ ገበያ ዋጋ ቅናሽ አሳይተዋል። በተለይ ቅናሹ በመሰረታዊ የምግብ ፍጆታዎች ላይ በይበልጥ ተስተውሏል። ቀደም ሲል የአንድ ኩንታል ጤፍ ዋጋ 14,000 ብር የነበረ ሲሆን ባለፈው ሳምንት በኢትዮጵያ መንግስትና በህወሓት መካከል የተፈረመውን የሰላም ስምምነት ዜናን ተከትሎ ወደ 8,000 ብር ዝቅ ማለቱ ተገልጿል። ስንዴም በተመሳሳይ ከፍተኛ ቅናሽ ያሳየ ሲሆን በአንድ ጊዜ ከ9,000 ወደ 3,000 ወርዷል። በተመሳሳይ የዘይት፣ የስኳርና የበርበሬ ዋጋ መጠነኛ ቅናሽ እንደታየበት የመቀሌ ነዋሪዎች መናገራቸውን ቢቢሲ ዘግቧል። በመንግስትና በህወሓት መካከል የተደረገው የሰላም ስምምነት አፍሪካውያንም በጋራ ከቆሙ ችግራቸውን በራሳቸው የመፍታት አቅም እንዳላቸው የሚያሳይ ነው ሲል የተባበሩት የኢትዮጵያ ማህበረሰብ በደቡብ አፍሪካ አስታወቀ። ማህበሩ በሰሜን የኢትዮጵያ ክፍል የነበረው ግጭት በሰላማዊ መንገድ እልባት እንደሚያገኝ ጥረት ሲያደርግ መቆየቱን አስታውቋል። የአፍሪካ ችግር በአፍሪካውያን ይፈታል በሚል እሳቤ ኢትዮጵያ ያጋጠማትን ችግር በአፍሪካ ህብረት ማዕቀፍ መፍታት እንደምትችል በተደጋጋሚ ጊዜ ሲሞግት መቆየቱን አስታውሰዋል። በህብረቱ መሪነት የፌዴራል መንግስትና ህወሓት መስማማታቸው ማህበሩን እንዳስደሰተውና ስምምነቱ አፍሪካውያን በጋራና በቅንነት ከሰሩ ሁሉም ማሸነፍ እንደሚችሉ ያስመሰከረ ነውም ብለዋል። የሰላም ስምምነቱን ተግባራዊ በማድረግ ዘላቂ ሰላም በኢትዮጵያ እንዲሰፍን መልካም ምኞቱን የገለጸ ሲሆን ለስምምነቱ ተግባራዊነት አስፈላጊውን ድጋፍ እንደሚያደርግም አመላክተዋል። ማህበሩ በመግለጫው የጋራ ታሪክና የባህል እሴቶች ያላቸው ዜጎች ሀገር የሆነችው ኢትዮጵያ ያጋጠሟትን ፈተናዎች በጽናት ትሻገራለች ማለቱን የኢትዮጵያ ዜና አገልግሎት ዘግቧል።
እንደ ፈረንጆቹ በ2050 በአየር ንብረት ለውጥ ምክንያት በሚሊዮኖች የሚቆጠሩ አፍሪካውያን ሊሰደዱ እንደሚችሉ በአፍሪካ አህጉር ከሚገኙ መንግስታዊ ካልሆኑ ድርጅቶች በአንዱ የተደረገ አዲስ ጥናት አመላከተ። ጥናቱ Mobile Climate Initiative Africa በተባለ አካል የቀረበ ሲሆን "African Shifts First, African Changes" የሚል ርዕስ ሰጥተዋል። ጥናቱ እንደሚያመለክተው ለአየር ንብረት ለውጥ ተጋላጭ የሆኑ ብዙ የአፍሪካ ሀገራት ዜጎችን ከቤታቸው ወደ ደህና ቦታዎች የመሰደድ እድላቸው ከፍተኛ ነው ብለዋል። በ2050 እስከ 113 ሚሊዮን ሰዎች የፍልሰት ስጋት አለባቸው ነው ያለው ጥናቱ። የአየር ንብረት ለውጡ ተጽዕኖ መፍትሄ ካልተበጀለት በዚህ ከቀጠለ ለጎርፍና አውሎ ንፋስ ተጋላጭ ከሆኑ ሀገራት የሚፈልሱ ሰዎች ቁጥር ከዚህም ሊያሻቅብ እንደሚችል ጥናቱ አሳስበዋል። ጥናቱ በአሁኑ ወቅት በግብጽ ሻርሜል ከተማ እየተካሄደ ባለው የኮፕ 27 የአየር ንብረት ጉባኤ ላይ ቀርቦ ውይይት ይደረግበታል ተብሏል። የተመድ ጸሐፊ አንቶኒዮ ጉተሬዝ ለዓለም አቀፍ የአየር ንብረት ጉባኤ ለተሰበሰቡ መሪዎች ዓለም ወደ አየር ንብረት ገሃነም በሚወስደው ጎዳና ላይ ናት ሲሉ ማስጠንቀቃቸው አይዘነጋም። የዘንድሮ የተመድ የአየር ንብረት ጉባኤ የሙቀት መጠን መጨመርን ለመከላከል ጊዜው እያለቀ ነው የሚል ስጋትም ነበር ያነሱት ዋና ጸሐፊው። ዋና ጸሐፊው የበለጸጉ ሀገራት ልቀትን ለማስወገድ በሀብታምና በድሃ ሀገራት መካከል አዲስ ስምምነት እንዲደረግም ጥሪ አቅርበዋል። ያደጉ ሀገራት የአየር ንብረት ለውጥን ለመከላከል ቃል የገቡትን 100 ቢሊዮን ዶላር እንዲያሟሉ ቻይና ጥሪ አቀረበች። በግብጽ ሻርም አል ሼክ እየተካሄደ በሚገኘው የተመድ የአየር ንብረት ለውጥ ጉባኤ ላይ ንግግር ያደረጉት የቻይና የአየር ንብረት ለውጥ ልዩ ተወካይ የበለጸጉ ሀገራት የአየር ንብረት ለውጥን ለመከላከል ቃል የገቡትን ድጋፍ እንዲያሟሉ ጠይቀዋል። ዓለም በአሁኑ ወቅት በአየር ንብረት ለውጥ የተነሳ ዘርፈ ብዙ ቀውሶችን እየተጋፈጠች ትገኛለች ያሉት የቻይና አየር ንብረት ለውጥ ልዩ ተወካይ በተለይም በኃይልና በምግብ አቅርቦት ረገድ ያጋጠሙንን ችግሮች በመተባበርና በአንድነት ከመፍታት ውጪ አማራጭ የለንም ሲሉ አመላክተዋል። ችግሩን ለመቅረፍ ሁላችንም የተለየ ኃላፊነት አለብን ሲሉም ገልጸው የበለጸጉ ሀገራት ፓሪሱን ስምምነት ሙሉ በሙሉ እንዲተገብሩ አሳስበዋል። የአየር ንብረት ለውጥ መከላከያ ፕሮጀክቶችን በመተግበር ረገድ ቁልፍ ሚና የሚጫወተውና ቃል የተገባውን 100 ቢሊዮን ዶላር በአስቸኳይ እንዲያሟሉ መጠየቃቸው ተዘግቧል። ቻይና የካርቦን ልቀትን ለመቀነስ የወጣውን ዓለም አቀፋዊ ድንጋጌ ለመተግበር እየሰራች እንደምትገኝም አንስተው ሁሉም ሀገራት የአየር ንብረት ለውጥን ለመከላከል ዓለም አቀፍ ድንጋጌዎችን በቁርጠኝነት ሊያከብሩ ይገባል ብለዋል። በፊሊፒንስ በህጻናት ላይ ጾታዊ ጥቃት ፈጽሟል የተባለው አውስትራሊያዊ የ129 ዓመት እስራት ተፈረደበት። በፊሊፒንስ በ18 ወር ዕድሜ ላይ ባሉ ህጻናት ላይ ጾታዊ ጥቃት ፈጽሟል የተባለው አውስትራሊያዊ 129 ዓመት እስራት እንደተፈረደበት አቃቢ ሕግ አስታወቀ። በደቡባዊ ካጋያን ዶሮ ከተማ የክልል አቃቢ ሕግ የሆኑት ሜርሊን ባሮላ ይህ ለሁሉም በዳዮች፣ ለሁሉም የሰው አዘዋዋሪዎች በጣም ጠንካራ መልእክት እንደሚያስተላልፍ ተስፋ አደርጋለሁ ብለዋል። ቀድሞውንም በልጃገረዶች ላይ በፈጸመው የአስገድዶ መድፈርና በህገወጥ የሰዎች ዝውውር የእድሜ ልክ እስራትን ተፈርዶበት በእስር ለሚገኘው አውስትራሊያዊው ፒተር ይህ ሁለተኛ ጥፋት መሆኑ ነው። ስኩላ እና ግብረአበሮቹ በ60 ወንጀሎች የተከሰሱ ሲሆን ከነዚህም መካከል ህገወጥ የሰዎች ዝውውር፣ የህጻናት ፖርኖግራፊ ማሰራጨት፣ የህጻናት ጥቃትና አስገድዶ መድፈር እንደሚገኝበት ተዘግቧል። ሎቭሊ ማርጋሎ የ126 ዓመት እስራት ሲፈረድበት ሌሎች ሁለት ሰዎች ከ9 ዓመት በላይ ቅጣት ተፈርዶባቸዋል። ፊሊፒንስ በህጻናት ላይ ከፍተኛ ጥቃትና ብዝበዛ ከሚፈጽሙባቸው ዓለም አቀፍ መዳረሻዎች እየሆነች መምጣቷ ባለሙያዎች ያስጠነቅቃሉ። ተመልካቾቻችን፣ ለዕለቱ ያዝናቸው ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮን ለሚ ነበርኩ። ከቀሪው የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።